ዛሬ ይዤላችሁ የመጣሁት እንግዲህ የአብርሽና የሩታ ቪዲዮ ነው። እንግዲህ ከአብርሽና ከሩታ ውጪ ወደ ውጪ ብለናል ከእንግዲህ በኋላ ማለት ነው። እና ሩታና አብርሽ ማታ ቲክቶክ ላይ እንዲህ ሚዲያው ቀወጡት እኮ ወይኔ እንዴት እንደሚያምሩ እንደነበረ በጣም ነው ደስ ያለኝ ማለት ነው። እንግዲህ ምሽት ከነሱ ነበረን ማለት ነው። ፋደነቅ እያለን ማለት ነው። በጣም ደስ የሚሉ ጥንዶች ነው እናንተ። እኔ እንጃ፣ እኔ አመት በዓል እንደሆነ በእነሱ ነው ያየሁት ማለት ነው። ምክንያቱም ሚዲያ ሁሉ አብርሽና ሩታ ነው ማለት ነው። ፈትዋቸው እየተቆራረጠ ምናምን በጣም ነው የገረመኝ። እኔ እንደውም በነገራችን ላይ live እንደገቡ ራሱ አላየውም ነበር ማለት ነው። ግን የሆነ ዞር ዞር ስል ተቆራርጦ የመጣ ቪዲዮ አይቼ ማለት ነው በጣም ነው የተገረምኩበት ማለት ነው። እና እነዚህ ልጆች ማለት ነው እውነት ከምር ነው የሰው ፍቅር ያላቸው ሰው ምን ያክል እንደሚወዳቸው ማታ ነው የተረዳሁት ማለት ነው። በቃ እኔ ዞር ዞር ብዬ በአጋጣሚ ዞር ዞር ስል ሚዲያው ፎቶዋቸው ሙልት ብሎታል ማለት ነው። በጣም ነው የገረሙኝ፣ በጣም ነው የደነቁኝ ማለት ነው። እኔ እውነት ለመናገር እንደዚህ አምረው እንደዚህ ተውበው ይመጣሉ አላልኩም ነበር። ምክንያቱም ካለ አንጻር ማለት ነው፣ ሚዲያ ላይ ካለ ነገር በቃ እንደውም እኔ አመት በዓልም ራሱ ያከብራሉ ብዬ አልጠበቅኩም ነበር። ግን እነሱ በጣም ይለያሉ፣ በጣም ጀግና ናቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ባያለችበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የእኛ ድምቀቶች የእኛ አበባዎች ማለት ነው። ትላንትና አይታችሁ ከሆነ ቲክቶክ ላይ በጣም በሚያምር ነገር ደስ በሚል ምሽት ላይ ነበርን ማለት ነው። እና ከዛውም አንደኛዋ እኔ ነበርኩ፣ አልነበርሽም ወይ እንዳትሉኝ ነበርኩኝ ማለት ነው። በጣም ደስ የሚል ቪዲዮ ነበረ እውነት የትላንትናው ምሽት። አንድ በነገራችን ላይ የገረመኝ ነገር ማለት ነው ለሩታ ህዝቡ ያለው ፍቅር እኔ እንጃ። እነ ቡራ ብትሉ እነ ሙቤ እነ በቃ ምን ልበላችሁ ሁሉም ማለት ነው። አንቺ የሚያስደስትሽ ምንድን ነው? ለአንቺ ምን እናርግልሽ ሲሏት በጣም ነው የገረመኝ ማለት ነው። እና አላህ መጀመሪያም ሲፈጥረን ማለት ነው የሰውን ፍቅር የሰውን ውዴታ ይስጠን ማለት ነው። እውነቴን ነው የምላችሁ የሰው ፍቅር እንዴት እንደሚያስደስት በጣም ነው ደስ የሚለው ማለት ነው። እና ማታ በጣም ደስ የሚል ጊዜና ደስ የሚል ቆይታ ነበረ ማለት ነው። በዛ መሀል ግን አንዳንድ የማዩን ነገር እያወራችሁ ነበር። ብቻ በአዲስ ነገር መጥፎ ነገር መናገር አልፈልግም ማለት ነው። እና ለሰው ልጅ ይሄንም እያያችሁ የትላንትና ቪዲዮ እያያችሁ ለሰው ልጅ ክፉ አትመኙ ማለት ነው። በዚህ አጋጣሚ ያለፈው አልፈዋል። ለሚመጣው ነገር ሁላችንም በአዲስ ነገር በንጹህ ልባችን በንጹህ ሕሊናችን ደግሞ እኛ ህይወታችንን መቀጠል እንችላለን። እነሱም እንግዲህ እንዳበቡ እንደፈኩ ህይወታቸው መቀጠል ይሁን፣ ህይወታቸው ያማረና የሰመረላቸው ይሁኑ። እንግዲህ አንድ አመት ሞልቷቸዋል። እንደዚህ ብዙ ስቃይ ያሳልፈዋል፣ እውነት ከን ለመናገር ማለት ነው። ብዙ ከብዙ ችግር በኋላ ለዚህ ስለበቁ ደግሞ በጣም ደስ ብሎኛል። በቅርቡ ደግሞ ሰርጋቸውም ከሰርጋቸውም በኋላ ደግሞ ወልደው ከብረው ልጅ ለማቀፍ ደግሞ ያብቃቸው እላለሁ በዚሁ አጋጣሚ ማለት ነው። አንድ ሰው ለሰው ነገር ጥሩ ቢመኝ ማለት እኔ ለእነሱ ጥሩ ብመኝ ለእኔም ነገ ጥሩ ነገር ያጋጥመኛል ማለት ነው። ምክንያቱም እኔ ካወቅኳቸው ሚዲያ ላይ ካወቅኳቸው እኔ ዩቱብ በጣም ነው የምከታተለው፣ ግን እንደነሱ እኔ እንጃ የማደንቀውም የምወደውም የለም። በነገራችን ላይ በጣም ነው የምወዳቸው። ለምን እንደሆነ ታውቃላችሁ? በቃ የሆነ ነገር ሰምተው ለሆነ ነገር ቦታ አይሰጡም ማለት ነው። ቦታ አለመስጠታቸው በጣም ነው የሚገርመኝ ማለት ነው። Just እንደነሱ ቢሆን በእነሱ ቪዲዮ እንደተሰራ፣ በእነሱ ስድብ እንደወረደባቸው፣ በእነሱ መጥፎ መጥፎ ነገር እንደተሰፈረባቸው አንድ ሰው ቢሆን እኔ እንጃ ከሚዲያ አይኑን ነበር የሚያጠፋው ማለት ነው። ግን እነሱ ይሁን ችግር የለውም ምንም ነገር የለውም፣ ይሄ ለእኛ normal ነገር ነው፣ ቀላል ነገር ነው ብለው በየቀኑ በአዲስ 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 ነገር ስለሚመጡ በጣም ነው ደስ የሚለኝ። ይሄ ጀግንነታቸውን ሳላደንቅ አላልፍም ማለት ነው። በጣም ነው የሚለዩት በዚህ ነገር ማለት ነው። ሲቀጥል የሚዲያውም ሰው ራሱ ማለት ነው ስለ እነሱ እንጂ ስለሌላ ነገር ምንም የሚያወራ ነገር የሚያመጣ ነገር የለም። ሁሌም ስለ እነሱ ነው የሚያወራው። ያንን እኔ በእነሱ ቦታ ብሆን እውነቴ ነው የምላችሁ አይደለም እንደዚህ ተከታታይ ልሰራ አንድ ቀን ራሱም አልሰራም ማለት ነው። ምክንያቱም በየጊዜው የሆነ ነገር ሲሆንብኝ እኔ ራሱ ይከብደኛል ማለት ነው። ግን እነሱ መስሚያቸው ጥጥ ነው በቃ ለሁሉም ነገር ጀርባ ሰጥተው ማለት ነው በዝምታ አንድ ቀን እንኳን እንደ ሰው ወጥተው መልስ ይሄ ነገር ብለው ነው አልሰጡም ማለት ነው። በጣም ነው የተለየውባቸው ትላንትና በተለይ በመምጣታቸው እንደዚህ አሸብርቀው እንደዚህ ደምቀው ማለት ነው። እውነቴ ነው። የሩታ እንደዚህ ለብሳ እሱም እንደዚህ ለብሶ ገና ቪዲዮን በቪዲዮን በጣም ተደስቼ ምናምን ነገር እያለ ቲክቶክ ላይ live ላይ መምጣታቸው ደግሞ በጣም ነው ያስደሰተኝ ማለት ነው። ምክንያቱም እነሱም ክብር አላቸው ማለት ነው። ለክብር ስላከበራችሁን ደግሞ እኛም ከልብ እናመሰግናለን። ከልብ ነው የምናከብራችሁ። እና እነሱም ደግሞ አዲሱ አመት እንግዲህ ስግደት ላይ ያለን እህት ወንድሞቼ እናውቀዋለን። አመት ባልን እንዴት እንደሚከብድ ማለት ነው። ርቆ ማሳለፍ እኔ እንጃ። እኔ የሆነ ረመዳንና አረፋ ሲመጣ ማለት ነው እውነቴ ነው የምላችሁ እንባ ነው የሚተናነቀኝ ማለት ነው። ምክንያቱም አይከፋኝም፣ እደውላለሁ፣ አወራቸዋለሁ። ግን በዛ መሀል ከቤተሰብ ርቆ እያለ ሰው በጣም ይከፋዋል፣ በጣም ይደብረዋል። እኛ ራሱ ማለት ነው የሆነ ነገር አመት ባል ነገር ሲባል እውነትን ነው አገር ደውላችሁ የሆነ ነገር ስትባሉ በጣም ነው የሚሰማችሁ ማለት ነው። ግን ለዛ እንዳይሰማቸው ማለት ነው ፈታ ዘና ለማድረግ ማለት ነው እንግዲህ አብርሽና ሩታ እና እንዲሁም ኤፍሬም ሆነው እውነት group ላይ በቃ ጨዋታቸው እየተጫወቱ ደስ የሚል እውነት የመዳም ቅመም ማለት ነው። በቃ ሁልሽም ማታ ቲክቶክ ላይ ነበሩን ማለት ነው። ለምን አብርሽና ሩታ እያየን እየሳቅን እየተጫወትን እና አመት ባልን በዚህ መልክ እንድታሳልፉ ብለው ስለመጡ ደግሞ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ማሰባቸው ራሱ በጣም ነው የገረመኝ ማለት ነው። እና ለተመልካቻቸው ብዙ ቦታ አላቸው፣ ብዙ ቦታ የሚሰጡበት ነገር እኔ አይቻለሁ ማለት ነው። አንዳንድ ሰዎች እና ቤተሰቦች ቪዲዮን አቋርጬው ነበር ተመልሼ ነው የመጣሁት። እና በጣም ደስ የሚል ነገር ነበረ። ክብርም ስላላቸው እኛም ደግሞ ለእነሱ ክብር መጠበቅ አለብን። ብዙዋቸው ደግሞ የተመለከትኩት ነገር ቢሆን በቃ አብርሽ እስከዛሬ በክፉም በደጉም ቀን ከእኔ የነበራችሁ ሲል እነሱ እንደውም ሁሌም ከፊት ናችሁ፣ ሁሌም ደግሞ ከእናንተ ጎን ነን፣ ሀዘንም ደስታችሁ መጣ የሚባል comment ብዙ አይቻለው እና በጣም ያስደስታል። አንድ ሰው መጥፎ ነገር እንኳን ቢሰራባችሁ ለመልካም ነገር ስትመኙ በጣም ደስ ይላል። እና በሩታና በአብራሽ ብዙዋችሁ መጥፎ መጥፎ ነገር ታደርጋላችሁ እና ያንን ነገር ደግሞ እንግዲህ አዲስ ዓመት መጥተዋል። በአዲስ ህይወት ማለት ነው እንዲቀጥሉ ለእኛም ለእነሱም። ምክንያቱም በነገራችን ላይ እነሱ እኛን እየጠቀሙ ነው እንጂ ሰውን አልጎዱም። እስከዛሬ እኔ አብርሽም ሆነ ሩታም ሰውን ሲጎዱ አይቼ አላቅም፣ ሲጠቅሙ ነው እንጂ። እና እነሱ ለእኛም ለሁሉም ማለት ነው ሁሉ ሰው እየተጠቀመባቸው ነው። እና ስለምንጠቀምባቸው ደግሞ ጥሩ ነገር ስለሚያመጡ ማለት ነው እኛ ደግሞ ከነሱ ጎን መሆን አለብን፣ መደገፍ አለብን። ሌላ ነገር ቢቀር እንኳን አይደለም ሰው እኮ በብር ወይም ደግሞ በሆነ ነገር መርዳቱ አይደለም አንድ ሰው ማለት ነው። መልካም ንግግርና በቃ የሆነ መልካም ንግግር ሰደቃ ነው ይባላል በኛው ማለት ነው። እና መልካም ንግግር ከተናገርን መልካም comment ለእነሱ ብንሰጥ እነሱም ደስ ይላሉ፣ ደስ ይላቸዋል። ሞራል እያላቸው ደግሞ ይሰራሉ ማለት ነው። እና ሁላችንም ካሁን ወዲህ መጥፎ ነገር ባልናገር በቃ ያለፈው አልፏል። የሚመጣው ነገር ሁላችንም ይቅርታ ተባብለን እና በዚች በአዲስ ነገር አዲስ ነገር ይዘን አዲስ መንፈስ ይዘን እና ብንጓዝ በጣም ደስ ይለኛል። ምክንያቱም ይህንን አመት አሳልፈናል። የሚቀጥለው ወር ደግሞ ወይ እንኖራለን ወይ አንኖርም ማለት ነው። ለዛ ሁላችንም ውድ ተመልካቾቼ ማለት ነው መልካምነት ለራስ ነው። በመልካም ነገር በጥሩ ነገር ደስ በሚል ነገር እነሱንም ሳንነካ እኛም እርስ በርሳችን ሳንባላ ይሄ የከሌ ነው ያንን የከሌ ነው ሳንል ማለት ነው በመልካም ነገር ሁሉም ነገር ብናሳልፈው በጣም ደስ ይላል ማለት ነው። ምክንያቱም ማንኛውም ሰው አንድ ነገር ጥሩ ነገር ስንሰራ ማለት ነው በእኛ ትምህርት ይወስደዋል። አሁን ለምሳሌ እኔ የሆነ የምታምር comment ከጻፍኩኝ የምታምር ነገር ከ comment ኩኝ ማለት ነው በዛ ሰው ብዙ ሰው ሊማርባት ይችላል፣ ብዙ ሰው ሊረካባት ይችላል። በዛችም ደግሞ comment ብዙ ጥሩ ንግግሮች ሊገኝ ይችላል። እናም ሲቀጥልም ደግሞ አሁንም በዛ የማልሆነ comment በቃ የማያስደስት የሰውን ጭንቅላት የሚነካ comment ብንጽፍ ምንድነው ያው ሰውም ደግሞ በዛች comment ማለት ነው በቃ የሚሰራው ነገር ሁሉ ወደኋላ ሊያረገው ይችላል፣ ሊያስቀረው ይችላል፣ ላይደሰትበት ይችላል። በቃ የሚያረገውም ነገር ራሱ ያ ነገር እኮ ተብያለው ለምን የሚባል ነገር አለ። ምክንያቱም እዚህ ጋር ሞራል ነው ለእኛ ሞራል ነው የሚያስፈልገን ውድ ቤተሰቦቼ። እና ሞራላችን ሳንነካካ አንቺ አንተ ሳንባባል ማለት ነው ሁላችንም እንደ በአንድነት ማለት ነው ወንድምና እህት ሆነን እንግዲህ በዚች በአዲስ ዓመት ማለት ነው ደስ የሚል ነገር ጥሩ የሆነ ነገር ተመኝተን አንቺም ለእኔም አንተም ለእኔ ተባብለን ማለት ነው በቃ እንዴት just እንዴት ነው normal ፍቅር እንደ ደስታ አላ እንደዚህ ሆነን የምንኖርበት አላህ ያደርግልን። እንግዲህ ሀገራችንን ሰላም፣ ደስታን፣ ጥሩ ነገር ከሁሉም ነገር ደግሞ የሚበልጥ ሰላም ነው። ሀገራችንን ሰላም አድርጎንን እኛንም ሰላም ሆነን እኛም ደግሞ የወጣን የስደት እህትና ወንድሞቼ በሰላም ሀገራችን ገብተን ከእናት ከአባታችን ከእህቶቻችን የምንኖር አላህ ያድርገን። እንግዲህ ሀገራችን ከበለጠው ደግሞ ሀገራችንን ሰላም ያድርግልን፣ ደስታ ያምጣልን። ከሁሉም ነገር ሰላም ነው። እውነቴ ነው ምላችሁ አሁን ሰው ኑሮ ተወደዋል እሱ እንደዚህ ነው ይላል፣ ግን ከሁሉም ነገር ሰላም ነው። ኑሮ መወደዱ ሌላው ነገር ሳይሆን ሰላም ካለ ሰላም ይበቃል። ሀገራችን በጣም ሰላም አታለች፣ ሰላም የላትም። የሚታይ የሚሰማ ነገር በጣም አስቸጋሪ ነው። ለዚህ እንግዲህ እቺ አመት እንግዲህ የሰላም የደስታ የፍቅር እንዲሆንልን እመኛለሁ። እኔም በዚህ አጋጣሚ ደግሞ ሁላችንም መልካም ነገር እንድንሰራ ጥሩ ነገር እንስራ ባይ ነኝ እና ውድ ቤተሰቦቼ ለምትሰጡኝ አስተያየት፣ ለሁሉም ነገር ለምትኮምቱልኝ፣ share ለምታደርጉልኝ፣ ለምታበረታቱኝ ውድ ቤተሰቦቼ ከልብ አመሰግናለሁ። የዛሬ ቪዲዮአችን እንግዲህ ይሄንን ይመስላል። ሰላም ዋሉልኝ። ሰላም።